ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? በየሳምንቱ በዚህ ሰዓት በኢቢኤስ ቴሌቪዥን ተዘጋጅቶ ወደ እናንተ የሚደርሰው ከትምህርት ዓለም የተሰኘው ዝግጅታችን ተጀመረ። በዚህ ዝግጅታችን ላይ በየሳምንቱ የተለያዩ ርዕሰ ጉዳዮችን እያነሳን ከእናንተ ከተመልካቾች ጋር ቆይታ እናደርጋለን። ሀራምቤ ዩኒቨርሲቲ ዋና ቢሮውን አዳማ ከተማ አድርጎ የተለያዩ ቅርንጫፎችን በመክፈት የሚሰራ አንጋፋ የግል ዩኒቨርሲቲ ነው። በዛሬው ዝግጅታችንም በአዲስ አበባ ሲኤምሲ አካባቢ አዲስ በከፈተው ካምፓስ ተገኝተናል። እዚህ የተገኘነውም ዩኒቨርሲቲው ባዘጋጀው ስምንተኛው ዙር ብሔራዊ research conference ላይ ለመታደም ነው። እንግዲህ በዚህ የ research conference ላይ 24 የሚሆኑ ከተለያዩ ዩኒቨርሲቲዎች የተውጣጡ ምሁራን ያዘጋጇቸው ጥናታዊ ጽሁፎች ይቀርባሉ። እንደዚህ አይነት መሰል ዝግጅቶችን ማዘጋጀት ለሀገሪቱ የሚኖረው ጠቀሜታ ምን ይመስላል የሚለውን እንዲሁም ደግሞ አጠቃላይ ዝግጅቱ ምን ይመስላል የሚለውን እየተመለከትን ቆይታ እናደርጋለን። ቃል ኪዳን ታደሰ አብሬያችኋለሁ።
እኛን ዓለም አቀፍ ግንኙነት ከስማችን መነሳት እንችላለን። ሀራምቤ፣ ሀራምቤ ማለት አብሮ መስራት ማለት ነው። Concept ኡም it is rule of generosity። በተለይ ቃሉ በስዋሂልኛ በምስራቅ አፍሪካ በሰፊው የሚታወቅ ቢሆንም ከአፍሪካ አንድነት ምስረታ ጋር ተያይዞ collaboration ኑ፣ አብሮ መስራቱ ያመጣው ትልቅ ነገር አለ። ይሄ ደግሞ ከሀገራችንም ጋር ስለሚያያዝ ባነሳው ጥሩ ነው። ምክንያቱም ሀራምቤ አብሮ መስራት፣ አብሮ መተባበር የሚለው ነገር የአፍሪካ አንድነት ሲቋቋም ፓን አፍሪካኒዝሙ ጥንስስ ቢሆንም አገሮች በዛን ጊዜ ከ colony ነፃ እየወጡ ያሉበት ጊዜ ነው። Colony ን ተሸክሞ መሄድ ብቻ ሳይሆን ነፃነትንም ይዞ መቀጠል ትብብር ይፈልጋል። ወደ ነበረውም ላለመመለስ አገሮች መተባበር ነበረባቸው። ከዛ እንደ motto ሀራምቤን "Harambee work together" መዝሙሩ ሀራምቤ ሀራምቤ የሚለው መዝሙር አሁንም የአፍሪካ አንድነት ጉባኤ ሲካሄድ ይዘመራል። ለዚህ ደግሞ በተለይ ሀገራችን ከፍተኛ ሚና ነው ያላት እና እንደ አገር ኢትዮጵያ የአፍሪካ አንድነት ጉባኤ የመጀመሪያው ሲካሄድም ቢሮ እዚህ እንዲከፈት ሲደረግም እኮ በብዙዎች ትግል የአፍሪካ አንድነት ጽሕፈት ቤቱ አዲስ አበባ ሲሆን የመጀመሪያው ጉባኤ ሲካሄድ የተደረገው ነገር እንግዲህ ሆቴሎቹም እንደዛ ትላልቅ እንግዶች ከዛ በፊት በብዛት የተስተናገደበት ሁኔታ ስላልነበር ሁለት ሆቴሎች በዛን ጊዜ የተሰሩት ስያሜውን አግኝተዋል። ሀራምቤ ሆቴል እና ኢትዮጵያ ሆቴል። ጉባኤው ኢትዮጵያ ውስጥ በመካሄዱ ኢትዮጵያ ሆቴል፣ የአፍሪካ መሪዎች ደግሞ በአንድነት መጥተው ያደሩበት ስለሆነ ደግሞ ሀራምቤ ሆቴል የሚለው ይሄ ስያሜ አብሮ መስራትን ግለሰብ ብቻ ሳይሆን፣ ተቋማት ብቻ ሳይሆን አገሮች እንኳን እንደ አፍሪካ አብረው ህብረት ሲመሰርቱ ለውጦችን፣ እድገቶችን አብረው መቋደስ ይችላሉ።
ከስሙ ይጀምራል። ሀራምቤ የስዋሂሊ ቋንቋ አብረን እንስራ። በጣም ጥሩ ምርጫ ነው የመረጡት የዩኒቨርሲቲው ፕሬዚደንት ወይም የዩኒቨርሲቲው ባለቤቶች። ስለዚህ ይሄን በተመለከተ እንዲህ ያለው መጀመሪያ ከቦታው ከስሙ ስትነሳ ወቅቱን የጠበቀ ነው። ሁለተኛ እነዚህ በተለይ በየኮንፈረንሶቹ የምናቀርባቸው ወረቀቶች በዋናነት ሀሳብን ለማነሳሳት፣ ሰውንም ለለውጥ ለማዘጋጀት፣ ለመልካም ለውጥ፣ ለአብሮነት፣ ልክ አሁን ሀራምቤ ቃሉ እንደሚናገረው አብረን ተጋግዘን ማሻገር ስለሚገባን ለአብሮነት ነውና ፔዳጎጂውን በአብሮነት ላይ እንዲያተኩር ለማድረግ ነው በዋናነት።
ሀራምቤን እኔ ሳቋቁም መጀመሪያ የዛሬ 19 20 ዓመት ሀራምቤ የሚለውን ስያሜ ነው የወሰድኩት። ምክንያቱም አገራችን ላይ ይሰራል። ሀራምቤ let's work together, forget the past ማለት ነው። ያለፈው መርሳት፣ ካለፈው ተምረን አንድነቱን መፍጠር አለብን። በብዙ መልኩ National integrity የሚያድገው አብሮ ሲሰራ፣ አገሮች ሲተባበሩ፣ ተቋማት ሲተባበሩ፣ ህዝብ ለህዝብ ግንኙነት ሲኖር ነው። ከዚህ አኳያ ተቋማችን ለረጅም ዓመት በርካታ የውጭ ግንኙነቶች ነበሩ። ከብዙ የደቡብ ኮሪያ ዩኒቨርሲቲዎች፣ ተቋማት፣ ከኢንዲያ ዩኒቨርሲቲዎች፣ ከተለያዩ ከነሱ ብዙ ነው የተማርነው። አብሮ መስራት እና አሁን ከነሱ ቴክኖሎጂ፣ ሳይንስ፣ ስለ ትምህርት ብቻ አይደለም የምንማረው፣ ከአንዳንድ ሀገሮች ዲሲፕሊን ጭምር ነው የምንማረው። በተለይ አሁን Asians በ discipline አንድ የደቡብ ኮሪያ ዩኒቨርሲቲ ሲኬድ ታናሽ ለታላቅ የሚሰጠው ክብር፣ ሌላው ቀርቶ ሊፍት ውስጥ እንኳ ሲገባ በርካታ ሰዎች ቢገቡና አንድ ፕሮፌሰር ቢወጣ ሁሉም ሰው ከዛ ውስጥ ወጥቶ ፕሮፌሰሩን ቅድሚያ ይሰጣሉ። ስለዚህ ለ senior ለሆኑ ሰዎች፣ ለተማሩ ሰዎች፣ ለታላቆች የሚሰጥ ዲሲፕሊን የይስሙላ አይደለም ማለት ነው። አብሮ ያደገ ባህል ነው እና ብዙ ነው ከነሱ የምንማረው። በቴክኖሎጂው ደግሞ ብዙ አሁን እንደ ኢንዲያ ካሉ ሀገሮች ብዙ ነገር ነው የተማርነው። ብዙ መጥተው ተፈራርመን ሄደን ጎብኝተናቸው መጥተው ያካፈሉን ነገር ብዙ ነገር ነው ያለው። ይሄ ምንድነው? በተለይ ዓለም አቀፍ ግንኙነት ሲኖር እንደ ተቋም ከነዚህ ካደጉት ብዙ ነገር ነው የምንማረው። እልህም እንገባለን፣ እንደ ዜጋም ደግሞ እንናደዳለን። ምክንያቱም እነሱ የደረሱበትን ስናይ፣ እነሱ እየሰሩ ያሉትን ስናይ፣ ወደ ሀገራችን ስንመጣ የምናየው የህዝብ ለህዝብ ግንኙነት፣ የምናየው የስራ ባህል፣ የምናየው የጊዜ አጠቃቀም በጣም የሚያበሳጭ ነው የሚሆነው። ስለዚህ ይሄንን የምንማረውን ከነሱ የምናገኘውን ነገር ለወጣቱ ትውልድ ካላካፈል፣ ብዙ ነገር መንገድ ካላሳየን፣ ይሄን ትውልድ የምናወግዝ ወይም ደግሞ የምንወቅስ መሆን የለብንም። መንገድ የምናሳይ፣ በተለይ ትምህርት ተቋማት መማር ማስተማሩ ላይ ብቻ አይደለም፣ ዛሬ ዲሲፕሊን ላይ ብዙ መስራት ይጠበቅባቸዋል እና ከዓለም ሀገሮች ብዙ ነው የምንማረው ማለት ነው።
Since the first time I came to the university, Harambee University, I noticed that this university really, really has the great passion, not only in teaching.
ለመጀመሪያ ጊዜ ወደ ዩኒቨርሲቲው ከመጣሁ ጀምሮ ሀራምቤ ዩኒቨርሲቲ በመማር ማስተማር ብቻ ሳይሆን በምርምር ስራ፣ ከነዚህ ሶስት ነገሮች በተጨማሪ ዩኒቨርሲቲውን ኢትዮጵያንም ጭምር ከሌሎች ጋር ለማስተሳሰር እንደሚሰሩ አስተውያለሁ። ከኢንዶኔዥያ እንዲሁም ከሌሎች እስያ፣ አፍሪካ፣ አውሮፓና አሜሪካ ሀገሮችም ጭምር ለማገናኘት እየሰሩ እንደሆነም አምናለሁ። የሀራምቤ ዩኒቨርሲቲ አመራሮችና ባለቤቶች ዩኒቨርሲቲውን ከሌላው ዓለም ጋር ለማስተሳሰር ትልቅ ስራ እየሰሩ እንደሆነ አይቻለሁ።
From the leaders and owners of this university, how to connect university, Harambee University, with the outside world.
ከመማር ማስተማርና የማህበረሰብ አገልግሎት በተጨማሪ የምርምር ጥናቶችን ማካሄድ የአንድ ከፍተኛ ትምህርት ተቋም ዋነኛ ተግባር ነው። ሀራምቤ ዩኒቨርሲቲም ባዘጋጀው በዚህ ስምንተኛው ሀገር አቀፍ የጥናትና ምርምር ኮንፈረንስ የኢንዶኔዥያና የህንድ አምባሳደሮች በመገኘት የመክፈቻ ንግግር ያደረጉ ሲሆን፣ በኮንፈረንሱ ላይ ከሀራምቤ ዩኒቨርሲቲ፣ ከአዲስ አበባ ዩኒቨርሲቲና ከተለያዩ የሀገራችን ዩኒቨርሲቲዎች የተውጣጡ ምሁራን በርካታ የጥናትና ምርምር ውጤቶቻቸውን አቅርበዋል። እነዚህ የጥናትና ምርምር ውጤቶች ለሀገራችን ቀጣይ እድገት ከፍተኛ አስተዋጽኦ እንደሚኖራቸው እሙን ነው።
ሀራምቤ ዩኒቨርሲቲ ዛሬ ያዘጋጀው የ research conference ለስምንተኛ ጊዜ የተካሄደ ነው። ለስምንተኛ ጊዜ በተለይ research conference on business, technology and health በሚሉ thematic area ዎች ላይ ወደ 24 የሚሆኑ ወረቀቶች ይቀርባሉ። እነዚህ የሚቀርቡ የጥናት ውጤቶች ማስታወቂያ call for paper ኡ በሁሉም በሀገራችን በሚባል ደረጃ ተበትነው ከበርካታ ዩኒቨርሲቲዎች የመጡ ምሁራን ናቸው የሚያቀርቡት። እንዳያችሁት ከባህር ዳር የመጡ፣ ከጅማ የመጡ፣ ከመደወላቡ የመጡ፣ ከአዳማ ዩኒቨርሲቲ፣ ከአዲስ አበባ ዩኒቨርሲቲ የመጡት የጥናት ውጤቶች team አለ። ይሄንን የሚከታተል ተመርጠው ነው ማለት ነው የቀረቡት። ለመጀመሪያ ጊዜ ነው አዲስ አበባ ላይ research conference ያካሄድነው። እንደ ሀራምቤ ላለፉት 19 ዓመት ላይ በመማር ማስተማር ስራ ስንሰራ ነው የቆየነው። እኔ እንኳን 34 ዓመት ነው የሰራሁት በትምህርት ስራ ላይ ማለት ነው። እና ለእኔ ሀራምቤንም ስመሰርት ለእኔ የትምህርት ስራ በፍላጎት የገባሁበት፣ የተማርኩት መክሊቴም በመሆኑ ዛሬም በጉልምስና እድሜ ስሰራ ደስ እያለኝ ነው። ምክንያቱም የትምህርት ስራ ማንም እንደ የትኛውም ንግድ ዘው ብሎ የሚሰራበት ሳይሆን ስለ ትምህርት፣ ስለ ተጽዕኖ፣ positive ተጽዕኖ መረዳት አስፈላጊ ነው የሚሆነው። እና ደግሞ በተለይም የትምህርት ጥራት ለማስጠበቅ መነሻው ከፍተኛ ትምህርት ተቋም ባይሆንም በከፍተኛ ትምህርት ተቋም የሚካሄዱ የ research ውጤቶች ትልቅ impact አላቸው እንደ ሀገር።
የራሱ procedure አለው። Research ስናዘጋጅ አንደኛ የራሱ የሆነ ፋካልቲዎች አሉን። እኛ የጤና ፋካልቲ አለ፣ የቴክኖሎጂ ፋካልቲ አለ፣ እንዲሁም ደግሞ የ business faculty አለ። እሱም ባማከለ አይነት መልኩ ነው የምናዘጋጀው። በቢዝነስ ላይ፣ በቴክኖሎጂ ላይ፣ በ health ላይ ነው focus አድርገን እየሰራን ያለ ነው በአሁኑ ወቅት። ያንን መሰረት በማድረግ ምን እናወጣለን? Call for paper እናወጣለን። ከነ ርዕሱ ይሄ overall ያለውን ርዕሶች አስቀምጠን፣ theme area ውን አስቀምጠን call for paper አድርገን በተለያዩ ትላልቅ ተቋማት አዲስ አበባ ዩኒቨርሲቲ የሚሆን ሌላ የመንግስትም የግልም በተለያዩ ተቋማት ላይ እናሰራጫለን። በዛ አይነት መልኩ እስከ ተወሰኑ ጊዜያቶች እንዲቆይ ይደረጋል። ያ call for paper ላይ በወጡት ርዕሶች ላይ የሚፈልጉ ሰዎች ቀጥታ contact ያደርጉናል። በቅርብ ካለ በአካልም ይመጣል። ሌላው ደግሞ በኢሜል፣ በቴሌግራም፣ በተለያየ አይነት መልኩ የተለያዩ ነገሮችን እንደሚያቀርቡ ይናገራሉ ወይም ደግሞ ፍላጎታቸውን ይገልጻሉ። At last ግን abstract ኣቸውን እንዲልኩ ነው የምናደርገው። ከዛ abstract ኡ ከተላከ በኋላ፣ deadline ኑ ካለቀ በኋላ ይህንኑ የሚለይ የራሱ የሆነ ኮሚቴ አለ። ከዛ በኋላ ያ ኮሚቴ ይሰበሰብና relevant የሆነው የተሻለ ከኛ ካወጣነው theme ጋር የሚሄድ የበለጠ ጥቅም ሊሰጥ የሚችሉ research ኦች ይመረጣሉ።
ርዕሱ በእንግሊዝኛ በፈረንጅኛ አፍ ነው የተጻፈው እና በዛው እንዳለ ቢነበብ ምናልባት ይሻል ይሆናልና ሰዎች በተለያየ መንገድ ሊተረጉሙ ስለሚችሉ "Transformative Pedagogy for Sustainable Peace and Development in the Contemporary Ethiopia" ነው የሚለው። እንደው በግርድፉ ሲተረጎም ደግሞ አሸጋጋሪ የትምህርት ስልት ወይም የትምህርት ጥበብ ለዛሬይቱ ኢትዮጵያ ዘላቂና ዘላቂ ሰላምና ልማት በሚል በዚህ ርዕስ ነው። ለምን መረጥኩኝ? የዛሬይቱ ኢትዮጵያ አውድ ምን ይመስላል? መሻገር የለብንም ከዚህ ውስጥ? የረሃቡን ችግር እያየን ነው። በምስራቁ ክፍላችን ብዙ ከብቶች እያለቁባቸው ነው። በሰሜኑ እና በተቀረው ክፍል ደግሞ ግጭት እያየን ያለ ነው። ትምህርቶቻችን የምናስተምራቸው፣ ምርምር የምንሰራባቸው ነገሮች እነዚህ ሁሉ ለለውጥ ለሽግግር የማያበቁን ከሆነ ችግራችን ሁሌ ቀጣይነት ስለሚኖረው ለቀጣይነት ላለው ልማትና ሰላም ቀጣይነት ያለው pedagogy ወይም ደግሞ የትምህርት ክህሎት ያስፈልጋል በሚል ነው እና ከዚህ በመነሳት ነው ይህንን ርዕስ የቀየርኩኝ። ምክንያቱም ሀገራችን መቀየር አለባት፣ መለወጥ አለባት፣ ማሻገር አለብን በጋራ ሆነን። በተለይም ደግሞ መምህራንና ተማሪዎች የለውጥ agent ኦች፣ የለውጥ ዋና ቀንዲል ወይም ደግሞ ችቦ ተሸክሞ መላውን ዓለም የሚዞሩ ስለሆኑ፣ የለውጥ ሐዋርያት ስለሆኑ ለውጡ ከመምህራንና ከተማሪዎች መጀመር ስላለበት ይህንን አዲስ አስተሳሰብ ይዤ የመጣሁበት ዋናው ምክንያት የሀገራችን የአሁኑ ሁኔታ ስላስገደደኝ ነው።
Well, this event, the conference, the meeting Talking about the research programs, exchange of views among the researchers and expertise in the
ይህ ዝግጅት ኮንፈረንስ ወይም ስብሰባ የምርምር ስራዎችን ለማቅረብ በምሁራን መካከል የሀሳብና የእውቀት ልውውጥ ለማድረግ የተዘጋጀ ነው። በዚህ በአዲስ አበባ በሚገኘው ተወዳጁ ሀራምቤ ዩኒቨርሲቲ የተዘጋጀው ዝግጅት በጣም አስፈላጊና ለሀገር እድገት መሰረት ነው። ለግቢው ማህበረሰብ ብቻ ሳይሆን ለኢትዮጵያ፣ ለሌሎች አፍሪካ ሀገራት ብሎም ለዓለም ይህ የጥናትና ምርምር ኮንፈረንስ ትልቅ ጥቅም አለው ብዬ አምናለሁ።
But also for the nation Ethiopia, and not only for Ethiopia, but this research conference meeting also very benefit and I believe very needed to Ethiopia, to African continent and to the world.
ዛሬ እየቀረቡ ያሉትን የጥናት ውጤቶች ስታዩ የአራተኛው ኢንዱስትሪ አብዮት impact ኦች በደንብ ይንጸባረቃሉ። እነዚህ ምንድነው? በ artificial intelligence፣ በ IoT፣ አሁን በመማር ማስተማር digitalization ኑ የማይነካው ነገር የለም። በትምህርት ውስጥ፣ በንግድ ውስጥ፣ በጤና ውስጥ፣ በእርሻ ውስጥ፣ በመስራት ውስጥ፣ በህይወታችን ውስጥ፣ በገበያችን ውስጥ፣ በየትኛውም ሰው ልጅ በሚኖርበት ውስጥ የ digitalization ኑ impact አለ። ይህን digitalization ለበጎ ተጠቅመን በዓለም ተወዳዳሪ ልንሆን የምንችለው በዓለም ውስጥ ምንድነው የተጻፈው፣ ምንድነው መልካም ተሞክሮዎች ያሉት፣ በሀገራችን ደግሞ ምንድናቸው ያሉ ችግሮች፣ ይሄ ተለይቶ ሲቀርቡ፣ ጠቋሚ መፍትሄዎች ሲቀርቡ፣ ይህንን ደግሞ ወደ ተግባር ስንለውጥ ለውጥ እናመጣለን ማለት ነው። በተለይ በአሁኑ ጊዜ እንደምታዩት በሁሉም ለውጥ የምንለው፣ change የምንለው የ5 ዓመት የ10 ዓመት ለውጦች ዛሬ በወራት ውስጥ እየተካሄዱ ነው። በቀናት ውስጥ፣ በደቂቃ ውስጥ ዓለም ላይ የሚከሰቱ ነገሮች አሉ። እነዚህ የሚከሰቱ ለውጦች በአብዛኛው ከ digitalization ጋር የተያያዙ ናቸው። በይነ መረብ ወይም online learning ኡ አዲስ modality ም ስለሆነ እየተማርንም ከቀደሙንም ደግሞ ልምድ እየወሰድን ከሄድን በምስራቅ አፍሪካ አይደለም በመላው ዓለም ይኖረናል ማለት ነው። እኛ አንደኛ በይነ መረብ ጥቅሙ ተቋምህ ውስጥ ያለ ሰው የሚያስተምረውን ውጪ ያለ ተማሪ ማስተማር ብቻ ሳይሆን ተቋምህ ውስጥ የሌለ የታወቀ ተቋም ውስጥ ያለ ሰው ኢትዮጵያ ያን በዛ modality ማስተማር ይችላል። ለምሳሌ ሃርቫርድ ዩኒቨርሲቲ ያለ አንድ ፕሮፌሰር እዚህ ጋር የምንሰጠውን ኮርስ ሊሰጥልን ይችላል ማለት ነው። ከሃርቫርድ መጥቶ ኢትዮጵያ ውስጥ መጥቶ ክፍል ገብቶ ላያስተምር ይችላል። Digitally ዓለም ውስጥ ያለውን ትላልቅ ባለሙያ ለመጠቀም digitalization ኑ ጠቃሚ ነው።
I already organized a number of program in collaboration with Harambee University, and it was run, went very, very, I can say that excellent and very good.
ከሀራምቤ ዩኒቨርሲቲ ጋር በመተባበር በርካታ በጣም ጥሩ የነበሩ ፕሮግራሞችን አዘጋጅቻለሁ። በመጪው ጊዜም ከዚህ የበለጠ በሀራምቤ ዩኒቨርሲቲና በኢንዶኔዥያ ዩኒቨርሲቲዎች መካከል ትብብር ይኖራል።
Cooperation between Harambee University and with Indonesian University and I believe with other kind of university, other university in different countries.
በመሰረቱ ጆርናሎች ላይ አሳትመናል። ያ አለ። ግን ሆኖም በብዙ አይነት መልኩ በ research መልኩ ለምሳሌ ያህል የሰራናቸው የተሰሩ ነገሮች በ community service መልኩ ተግባራዊ ያደረግንበት ሁኔታ አለ። Research ኡ ላይ የሚያሳየው ውጤት ከዛ በኋላ ወደ community service በዛ የሄድንበት ሁኔታ አለ። ሌሎችም በተለይ ደግሞ internal የሆኑ ነገሮች ከሆኑ ችግሮቹ ለእኛ እንደ መፍትሄ ስለሚሆን በተግባራዊነቱ ያስተካከልናቸው ነገሮች አሉ። እርግጥ ሰዎች የሚያመጧቸው ነገሮች፣ እዛ አካባቢ የሚያመጧቸው paper ኦች ምናልባት እኛ ጋር ካለው ችግር ጋር match የማያደርግ ከሆነ ምናልባት paper ኡ ስራ ላይ ይችላል። ግን directly to our problem የመጡ ነገሮችን እንጠቀማቸዋለን። Research ስናካሄድ እኮ አሁን community service ም ስናካሄድ ዝም ብለን አይደለም፣ mini research ም እናካሄዳለን። ማህበረሰቡ ውስጥ ምን ችግር አለ የሚለውን አሁን በኮቪድ ጊዜ አካሂደናል። ምንድን ነው የሚያስፈልገው፣ እንዴት ነው ምናምን የሚለውን ነገር need assessment ካካሄድን በኋላ ነው ህጉም የሚለው፣ በዛ ላይ መሰረት አድርገን ነው support የምናደርገው፣ ችግራቸውንም የምንፈታው ማለት ነው።
የተሰሩ ስራዎች እዛ ቅድም እንዳልከው እዛ በ shelf ኡ ላይ፣ በመጽሐፍ መደርደሪያ ላይ አቧራ እዛ ከሚሆንባቸው እነዚያ መጽሐፍ እነዚያ የተጻፉት በሙሉ ከስንት ልፋትና ድካም በኋላ እንደሆነ በሚገባ የሚታወቅ ነው። ስለዚህ እነዚያን ሀሳቦች አውጥቶ ወደ ህዝቡ ወደ ታች ለማውረድ አስቀድሞ ልክ እንደ ዛሬው ተገናኝቶ መወያየት ነው የመጀመሪያው ደረጃ የሚሆነው። ሁለተኛው እዚህ የተወያየናቸውን ደግሞ በዚያ ቁጭ ብለው የሚጽፉ rapporteur የምንላቸው አሉ። እነዚህ ደግሞ ለፖሊሲ ግብአትነት እንዲያገለግሉ፣ ለምሳሌ በሚቀጥለው በዚህ በ10 ዓመቱ የትምህርት እቅድ ውስጥ transformative pedagogy ከ kindergarten፣ ከመዋለ ሕጻናት ጀምሮ እስከ ዩኒቨርሲቲ ድረስ የሚሰራበትን መንገድ እንዲፈልጉ በፖሊሲ ስራ ለተሰማሩ ለመሪዎቻችን እንደ ግብአት ሊያገለግል ስለሚችል በሁለተኛነት ይህን አያለው። ሶስተኛ እንደናንተ ኢቢኤስ ሚዲያ ለህዝብ ይህንን ሀሳብ ማሰራጨት፣ እንዲሰርጽ ማድረግ፣ ትርጉሙ ምንነቱን ከምሁራኑ ካቀረቡ ሰዎች ሁሉ እየጠየቃችሁ ህዝቡ ራሱ የዚህ ሀሳብ ባለቤት እንዲሆን ማድረግ፣ በህዝብ ካልተደገፈ ምንም ነገር ሊሳካ አይችልምና የህዝብ ድጋፍ ወደ ህዝብ ድጋፍ መግቢያ መንገድ ናችሁና ለሚዲያዎች እንደዚህ በሚዲያዎች አማካኝነት ሀሳቡ ወደ ታች እንዲወርድ ማድረግ፣ የመጨረሻው ሁሉም አንድ ላይ ተባብሮ እንዲሰሩ ደግሞ ለመገፋፋት አንድ ላይ ተጠናክረን ስንቆም ማሸነፍ ስለምንችል፣ መሻገር ስለምንችል፣ በዋናነት እነዚህ አራቱ ነገሮች ካደረግን ያቀረብነው ወረቀት እንዲሁ በአየር ላይ አይቀርም፣ ወደ ተግባር ይቀየራል የሚል ጠንካራ እምነት አለን።
እንግዲህ አዲስ አበባ ከከፈትናቸው ሁለት ካምፓሶች ሲኤምሲ አንዱ ነው። የከፈትነው በቅርቡ ነው። በቅርቡ ነው ተገምግሞን ፍቃድ ያገኘነው። አሁን በድህረ ምረቃ ፕሮግራም በ MBA፣ Masters in Business Administration እና በ project management፣ በ undergraduate program ደግሞ computer science፣ accounting፣ business administration ስልጠና ልንሰጥ ነው። በቴክኒክ እና ሙያ ሶስት አራት የትምህርት ዘርፎች አሉ። በቅርቡ ነው እንግዲህ የተቋቋመው። እኛ የረጅም ዓመት ልምድ አለን። ለአዲስ አበባ አዲስ ብንሆንም በተለይ ከ digitalization ኑ ጋር ብዙ ወጣቶችን ወደ ቴክኖሎጂው እንደምናመጣ፣ ብዙ ቴክኖሎጂ ቀማሪዎችን፣ ቴክኖሎጂ ተጠቃሚዎችን ሳይሆን ቴክኖሎጂ የሚፈጥሩ ወጣቶችን እንደምናፈራ እኔ ትልቅ ተስፋ አለኝ።
ተመልካቾቻችን፣ ከትምህርት ዓለም ጋር ነው ቆይታ እያደረጋችሁ ያላችሁት። በዛሬው ከትምህርት ዓለም ቆይታችን ሀራምቤ ዩኒቨርሲቲ ባዘጋጀው ስምንተኛው research conference ላይ ታድመን ነበረ። በዚህ ዝግጅት ላይም ከተለያዩ ዩኒቨርሲቲዎች የተውጣጡ ምሁራን ጥናታዊ ስራዎቻቸውን ሲያቀርቡ ነበር። እንግዲህ ጥናታዊ ጽሁፎችን ከማዘጋጀት ባሻገር ተግባራዊነታቸውም ሊታሰብበት ይገባል። በዚህ ረገድ ሀራምቤ ዩኒቨርሲቲ ለሀገር ጠቃሚ የሆኑ ጥናታዊ ጽሁፎችን በማዘጋጀት እየሰራ ያለው ተግባር ይበል የሚያሰኝ የሚያስመሰግንም ተግባር ነው። የዛሬውን በዚያ በቃን። ቃል ኪዳን ታደሰ አብሬያችሁ ቆየው። ቀጣይ ሳምንት በተለየ ርዕሰ ጉዳይ እንገናኛለን። ቸር እንሰንብት።